አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን። እንግዲህ ዛሬ ስለ እህተ ማርያም ነው ለማውራት የመጣሁትኝ። ይሄንን ቪዲዮ ከተለቀቀ 2 ሳምንት ያህል ሆኖታል። እኔ ግን ያየሁትኝ ዛሬ ነው እና ልጆች ልከውልኝ ማለት ነው ያየሁትኝ እና በጣም ያናድዳል ድፍረቷ ማለት ነው። እና እስከ መቼ ድረስ ነው ዝምታችን ስላችሁ በጣም በዛ። እስከ መቼ ድረስ ነው ዝም የምንላት እችን ሴትዮ? እና መስመር ጣሰች። የሆነ አለ አይደለም፣ የፈለገችውን ነገር ማድረግ ትችላለች። የፈለገችውን ሃይማኖትን መከተል ትችላለች። በፈለገችው ነገር ከፈለገች ነብይ ይቅርና ምንም ነኝ ትበል፣ ያ በአፏ ማለት ነው። የፈለጋትን ነገር ነኝ ብላ መናገር ትችላለች። ግን መስመር አልፋ ሄዳ ይሄን ሁሉ መዳፈር የለባትም እና ይሄንን ነገር ሁላችንም ልናወግዘው ይገባል ብዬ ነው የማስበው። ሁላችንም ልንናገርበት፣ ሁላችሁንም ያገባችኋል። ገባችሁ አይደለም? እዚህ ጋር እኛ ምን አገባ ምን አገባን ሳይሆን በጣም አሳምሮ ያገባችኋል። ከዚህ በፊትም በጣም መስመር ስትተላለፍ ነበረ። ስንት ጊዜ ምን አነሳው፣ ሙቀጫ አነሳው፣ ዱላ አነሳው፣ እንደዚህ አነሳው እያለች የሆነ ሴንጤ መሰለ ዱላዋን ስታነሳ ዝም ብላችኋታል። እኔ ደግሞ ስናገር የተቃወማችሁኝ ሰዎች ነበራችሁ። ለማንኛውም እንግዲህ ዛሬ ማለት ነው እቺ ልጅቷ መካ ድረስ ሄዳ እንግዲህ ምን እንዳደረገች ያው ቪዲዮዋን react እንደ react ማለት ትችላላችሁ። እኔ እሷ የምትለውን ነገር እላለሁኝ። እንግዲህ ምን ምን እንደተናገረች እዚህ ጋር ማየት ትችላላችሁ። እኔ እናገረዋለሁኝ እሷ የምትለውን ነገር። ለማንኛውም እንግዲህ አዳምጡ። በዛውም ደግሞ እንደ መልስ ነገር ወይም ደግሞ እንደዚህ አንዳንድ ነገሮችን እናገራለሁ። ለማንኛውም ልጀምራት። ያ እንግዲህ ልጅቷ ምንድን ነው የምትለው መሰላችሁ? እዚህ ጋር እዚህ ላይ ያለ ኃይል ሁሉ ይመታ ትላለች። በማርያም ስም፣ በቅድስት ማርያም ስም እያለች ነው ማለት ነው እንትን የምትለው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ስሙ የተመሰገነ ይሁን። የድንግል ማርያም ልጅ ክብር ምስጋና ይገባው። የጌቶች ጌታ፣ የንጉሶች ንጉስ፣ እሰይ ተሳካልኝ። ምኑ ነው የተሳካልሽ እናትዬ? ምኑ ነው የተሳካልሽ? እንግዲህ እሷ የምትለውን ነው አሁን እያልኩኝ ያለሁት ማለት ነው። ምኑ ነው የተሳካልሽ? እስቲ ምንድን ነው ያልተሳካልሽ ነገር እንዴ? አፈር የውልሽ እምነት ነው እንግዲህ ይዛ ሄደች የተባለው እቺ እህተ ማርያም የምትባለው ሴት። አረ የምን እህተ ማርያም፣ እህተ ሰይጣን፣ እህተ ሰይጣን። እንግዲህ እሷ ራሱ በራሷ አንደበት ማለት ነው ምን ብላለች መሰላችሁ? እኔ ነኝ የላኳት ብላ ተናግራለች። ስለዚህ እቺን ሴትዮ እንግዲህ ምናልባት fake የሆነ አውቃ ይሆናል ምናምን ነገር ለማለት አንችልም። ለምን ራሷ በራሷ አንደበት እንግዲህ መካ ላይ እንደዚህ ተሰራ እምነቴ ልኬ ምናምን ተነሰነሰ ስትል ነበረ። እና እምነት በነገራችን ላይ እምነት ካመንሽበት ምናልባት ሊያድንሽ ይችላል። ምናልባት ግን የማያምኑበትን ሰዎችን ሄደሽ መነስነስ ይቅርና ምንም ብታደርጊ ምንም ሊያደርጋቸው አይችልም። እንደገና ደግሞ አሁን ሌሎች ሰዎችን ማስቀየም ስለማልፈልግ ነው። ገባችሁ አይደለም? ይሄ አያድንም፣ ይሄ አይሆንም፣ ይሄ አይሆንም። ካመኑበት ሊያድናቸው ይችላል። አላቅም። ለማንኛውም እንግዲህ wow፣ የእውነት በጣም ያናድዳል። እና ደግሞ እምነት ብላ ይዛ የሄደችው ነገር አፈር ነው። ገባችሁ አይደለም? እምነት የሚባለው ነገር አፈር፣ እንደ አፈር ነገር ነው። ካመናችሁበት ምናልባት ሊያድናችሁ ይችላል። እንግዲህ ሌሎቻችሁን የምታምኑበት ሰዎች ማለት ነው። እናንተ መንካት ስለማልፈልግ እቺን ሴትዮ ብቻ ነው መቃወም የያዝኩትኝ እንጂስ ሌሎቹን የኦርቶዶክስ ሃይማኖት እምነትን አይደለም እየተቃወምኩኝ ያለሁትኝ እና እናንተን እየነካሁኝ አይደለሁም። እንግዲህ እሷ የምትለውን ነገር ነው። በእውነት እሷ ደግሞ የኦርቶዶክስን እምነትን አትወክልም በነገራችን ላይ ማለት ነው። እና እምነትም ሆነ አፈርም ሆነ ዱቄትም ሆነ ምንድን ነው ስሙ አመድም ሆነ ድንጋይም ሆነ ምንም ሆነ ይዘሽ ብትሄጂ ሙስሊሞችን ምንም ሊያደርጋቸው አይችልም። ምንም በቃ ሰይጣንሽንም እንደዚህ ሌሊቱን እንዳለ ስታልሚለት የምታድሪውን ወይም ደግሞ ሌሊቱን እንዳለ ቁጭ ብለሽ ከረቦ ስትደልቂለት የምታድሪውን ሰይጣንሽንም ከሆነ ማለት ነው በፍጹም ምንም ሊያደርገው አይችልም። አንድ ሰው ከፈራ ነው። ከሚገርምሽ ነገር ሙስሊሞች እንደውም ፍራቻ የላቸውም። በዚህ በመተት ምናምን ምናምን ነገር ፍራቻ የላቸውም። እና ምንም የተሳካልሽ ነገር የለም እናትዬ። አንቺኛዋ ደግሞ ተልክየዋ ተልኮ ራ እና እየቀረጸች ነው ካዕባ ማለት ነው። እየቀረጸች ነው ያለችው። እዚህ ጋር ለምን ፊትሽን አላሳየሽም ነበረ? የእውነት አንቺ በራስሽ የምትተማመኝ አንገቴንም እሰጣለሁ ብለሽ ካልሽ ለምን የሚገርም ነው ትላለች። አዎ በጣም ይገርማል፣ በጣም ይገርማል፣ ይገርማል። አዎ በድል ተጠናቀቀ። ምኑ ነው በድል የተጠናቀቀው? እኔ እዚህ ጋር ነኝ፣ መካ ደግሞ እዚህ ጋር ነው እያለች ታሳያለች ማለት ነው። እግዚአብሔር ይመስገን ሁሉም ነገር በድል ተጠናቀቀ። ምንም በድል የተጠናቀቀ ነገር የለም። እስቲ እንግዲህ ለማንኛውም እያየነው ነው፣ እናየዋለውም። እንግዲህ የአንቺ መተት ምን እንደሚያደርግ ማለት ነው። ይሄ ለእህተ ማርያም ነው። እቺ ተልካ የሄደችዋ ልጅ ደግሞ አለ አይደለም የተላከ ምንድን ነው የሚባለው? ሞት አይፈራም ነው። እና ግን ደግሞ ሞትን ካልፈራሽ እና የእውነት ተልኮዬን ትፈጽማለሁኝ እንደዚህ እንትን እላለሁ ምናምን ብለሽ በራስሽ ተማምነሽ ይሄን ያህል ደረትሽን ነፍተሽ ከሄድሽ እንደዛ እየተናገርሽ ስለሆነ ለምን ፊትሽን ሸፈንሽ? ለምን ዓይንሽን ብቻ ለምን ተመሳስዬ ነው የገባሁት ትላለች። ተመሳስለሽ አይደለም የገባሽው፣ ገባሽ አይደለም? ለመመሳሰል ሳይሆን ራስሽን ለመደበቅ ነው። አሁን በጣም ብዙ ሙስሊሞች እዛ ጋር የምናያቸው አንዳንዶቹ ናቸው እንጂ እንዳንቺ ያደረጉት አሁን ብዙዎቹ እንደኔ ነው የለበሱት ማለት ነው። እና ስለዚህ ለምን አስፈለገሽ እናትዬ? ፊትሽን ተገልጠሽ መሄድ ነበረብሽ። የእውነት አንቺ በአምላክሽ የምትተማመኝ ከሆነ። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ቦታ ላይ እግዚአብሔር ነው መመለክ ያለበት እያለች ነው ማለት ነው። እና oh wow እኔ እንጃ ብቻ ህዝቡን አስሮ አሳስሮ ጭንቅላታቸውን ቆልፎ አምላካቸውን የተደረገ ሁሉ እንግዲህ ዛሬ የመጨረሻው ቀን ይመስለኛል። ጉድ ፈላ ሳጥናኤል እስከ ስራ ትዊትክ ፋብሪካው ተበላሸበት። እንግዲህ expert አድርጓል። ጌታ አለ እንግዲህ ያደረገው expire expert ነው ያልሽው ደግሞ expire ነው የሚባለው የኔ ቆንጆ። ወይኔ በጣም ደስ ብሎኛል ይሄን እድል በማግኘቴ በጣም እድለኛ ነኝ። አዎ በጣም እድለኛ ነሽ የእውነት ማለት እች ልጅ አሁን ለምሳሌ የእውነት ሙስሊም ነኝ ብላ ነው የገባችው እንጂስ ያው እንግዲህ እኔ እዛ ባልኖርም ሄጄ ባላቅም እንደሚባለው ሙስሊሞች ካልሆኑ በስተቀር ሌላ ሰዎች መግባት አይችሉም። ለመጎብኘት ራሱ መግባት አይቻልም። እና እች ልጅ አሁን ሙስሊም ነኝ ብላ ነው የገባችው እንጂ እኔ ክርስቲያን ነው የሚለው እንትኔ እና እንደዚህ እንደዚህ እንትን ብሎ ፈጣሪ ታሪክ ሰርቶ ምናምን ነገር ነው የገባሁት ምናምን እያለች ትቀጃብረዋለች። እና በጣም ብዙ ነገር ነው የምትናገረው። ለማንኛውም እስቲ አሁን እንግዲህ እህቴ ብትወጣ አንገቴን ከፈለግ ቆርጠው የወሰዱት በጣም በጣም ተደስቼበታለሁ። የእውነት በጣም ተደስቼበታለሁ። እና ታዲያ ፊትሽን ለምን መሸፈን አስፈለገሽ? ለምን ፊትሽን መሸፈን አስፈለገሽ? እንደዛ በራስሽ የምትተማመኝ ከሆነ ይሄን ያህል ደግሞ እንዲህ ቆራጥ ሆነሽ ከሄድሽ ፊትሽን መሸፈን አያስፈልግሽም ነበረ። ይሄን ያህል በአምላክሽ ደግሞ የምትተማመኝ ከሆነ፣ ይሄን ያህል በእህተ ማርያም የምትተማመኝ ከሆነ፣ እንግዲህ እነሱ እህተ ማርያም እያሏት ስለሆነ ነው። እኔ እህተ ሰይጣን ነው የምላት። የምን እህተ ማርያም እንዴ? ወይኔ ጉዴ! ወይኔ ወይኔ! ከዚህ በላይ ምንም ደስታ የለም። የእውነት በጣም በጣም ከዚህ በላይ ምንም ደስታ የለም። እዛ ሄደሽ በጣም እድሉን አግኝተሽ እዛ ሄደሽ በማየትሽ ብቻ እድለኛ ነሽ። ግን ያችን ያደረግሻትን ነገር ሙስሊሞች ጋራ ምንም እችን እንደዚህ በቃ ምንም ከምንም አትቆጠርም ማለት ነው። እና በምንም የሆነ አለ አይደለም ቦታ የለንም እኛ ለዚህ ምናምን ነገር ቦታ የለንም። ምንም ነገር ፍራቻ የለም ውስጣችን። እና የአንቺ ድግምት እህተ ሰይጣን፣ የአንቺ ድግምት አንቺው ላይ ነው ጭንቅላትሽ ላይ መጥቶ የሚጠመጠምብሽ እንጂ ሌሎቹ ሰዎች ጋራ ወይም ሙስሊሞቹ ጋራ ሄዶ ምንም ሊያደርግ አይችልም ማለት ነው። አንቺ ሰይጣና። እና በዚህ በረመዳን ውስጥ እንግዲህ መጥፎ ነገሮች እያናገረች ነው ማለት ነው። በነገራችን ላይ ሰይጣና ማለት መጥፎ ነገር አለም። እሷ ሰይጣን ናታ፣ እህተ ሰይጣን ነች። ስለዚህ ያለውን ነገር ነው የምናገረው። ያ ተመሳስዬ ነው የገባሁት ላይ ፊቴን አልተገለጥኩም፣ ብዙም መገለጥም አልፈለግኩም። ለምን አልፈለግሽም? ፈርተሽ ነዋ። ለምን? በአምላክሽ ስለማትተማመኝ።
አያችሁ፣ የሰማይ አምላኬን መልእክትን አድርሻለሁ እያለች ነው ያለችው። በጣም ሰላም ደስታ ነው የተሰማኝ። እዛ ስለተገኘሽ ምናልባት ተሰምቶሽ ሊሆን ይችላል። በጣም ይገርማል። እጅግ በጣም ተደስቻለሁ። ስራ ማለት እንዲህ ነው፣ የጠራ ስራ። ሄዳ አፈሯን ነሰነሰችና ድግምቷን አደረገችና የሆነ የተሳካላት ነገር መስሏት ነው። እና መቼም አይሳካልሽም፣ ሲያምርሽ ይቀራል። እስከዛሬ በነገራችን ላይ እስከዛሬ ድረስ ምንም ሳይደረግበት ቀርቶ አይደለም። እና ብዙ ሰዎች ብዙ ነገሮችን የሞከሩ ሰዎች አሉ፣ ግን አልተሳካላቸውም። እና ይሄ የፈጣሪ ቤት ነው። ይሄ የሙስሊሞች ቤት ነው፣ የአማኞች ቤት ነው፣ የፈጣሪ ቤት ነው። እና ምንም ማድረግ ምኑንም መንካት አትችይም። ስለዚህ ከንቱ ልፋት፣ ከንቱ ልፋት። አያችሁ እንግዲህ አምላክ ሞልቶ እዛ የዳቢሎስ ምሽግ የሆነ ቦታ ላይ ትላለች፣ የሳጥናኤል ማረፊያ የሆነ ቦታ ላይ እንግዲህ ቅድም ማለት ነው እዚህ ጋራ ፈጣሪ ነው እግዚአብሔር ነው መመለክ ያለበት ስትል ነበረ። አሁን ደግሞ የሳጥናኤል ምሽግ እያለች ነው ያለችው ማለት ነው። እና ሰተት አድርጎ አስገባኝ መንገድ ላይ ሲሄድ አሁን እንግዲህ እንትኗን እየተናገረች ነው። እና ጨረቃ በጨረቃ ማለት ነው በጨረቃ በብርሃን እየተመራች ስትሄድ ነበረ። በእግርሽ ነበር እንዴ ስትሄድ የነበረው? በቀጥታ በቀጥታ በቀኝ በኩል ዳመናው ሲመራኝ ነበረ። ጨረቃዋ እንዴ የት ሄደች ብዬ ስፈልግ ከፊት ለፊት ትመጣልኝ ነበረ። እየዘመርኩኝ እያመሰገንኩኝ የሄድኩት ጉዞ በጣም አድካሚ ነበር፣ አሳልቺ ነበረ። የ14 ሰዓት የ15 ሰዓት ጉዞ ነበረ። በሌላ ሲኬድ የ24 ሰዓት መንገድ ነው። መንገዱን እንግዲህ ወላዲተ አምላክ አሳጥራ አለች። 14 13 ሰዓት ላይ ወደዛ ቦታ ደረስኩኝ። ከዛ በፊት እንግዲህ ህልሞችን አይ ነበረ፣ ራእዮችን አይ ነበረ። በጣም ፈተና ነበረ። ምን አይነት ፈተና፣ ምን አይነት ፈተና ነበረ? እንግዲህ እዚህ ጋር ትናገራለች ምን አይነት ፈተና እንደሆነ ማለት ነው። እና በእንቅልፏ ምናምን ነገር ተኝታ የሆነ ጭራ ያለው ምናምን ነገር ስታይ ነበረ ማለት ነው። ሴጣኑን ያ እንቅልፍ እስከ ማስጣት ድረስ ይሄን ነገር ሳልፈጽም እያለች በጣም ትበሳጭ ነበረ። መቼ ነው የምፈጽመው እያለች፣ መቼ ነው የማርፈው እያለች ማለት ነው። እነዚህ ልጆች የሚኖሩት ማለት ነው ከሪያድ ነው የመጣችው እቺ ልጅቷን ማለት ነው። እህት ተደራጅተው ነው እየሰሩ ያሉት። እህት አላት፣ ከእህቶቿ ጋር ነው። እቺ ልጅ ግን ማለት ነው እንደዚህ አይታችኋት ካገኛችኋት የእውነት አሳልፋችሁ ለፖሊስ ስጧት ነው የምላችሁ። ለማንኛውም ይሄን ያህል መዳፈሯ በጣም በጣም ነው የሚያናድደው ስላችሁ። ከዛ በኋላ ደግሞ ይፋረዷት እነሱ ማለት ነው። እናንተ ግን የሚጠበቅባችሁን ነገርን አድርጉ። እቺ ልጅ ሃይማኖታችሁንም ሆነ እንዴት ነው በእንትናችሁም ላይ የሆነ እንዴት ነው በጭንቅላታችሁ ላይ በእናንተም ላይ ተረማምዳባችኋለች። እና ሳውዲ አረቢያ የምትኖሩ ሰዎች እች ልጅ ካገኛችሁ ቀጥታ ለሌላ ሰው ለፖሊስ አሳልፋችሁ ስጧት። ግን በነገራችን ላይ እንዴት ነው የምትያያዘው? ፊቷን ተሸፍና ነው እየሄደች ያለችው። እና ግን ተጠረጠራችሁ ራሱ እች ልጅ ልትሆን ትችላለች ብላችሁ ካሰባችሁ ራሱ በመጀመሪያ አረጋግጡ፣ የሆነ ሌላ ሰውን አሳልፋችሁ ከምትሰጡ ማለት ነው። እሷ መሆኗ ካረጋገጣችሁ እንዴት ነው አሁን እኔ ለምሳሌ ፊቴን ብሸፈን ራሱ በድምፄ ልታቁኝ ትችላላችሁ አይደለም? እና ስለዚህ ምን ታደርጋላችሁ መሰላችሁ? በድምጿ ራሱ መለየት ትችላላችሁ ማለት ነው። ከዛ በኋላ አረጋግጣችሁ አሳልፋችሁ ስጧት በእናታችሁ። ከዛ እነሱ ይፋረዷት። ያ ማህበርተኞቿ እስኪመጡ በጣም ብዙ ናቸው ከሚገርማችሁ ነገር ማለት ነው። እና ጂዳ ኤርፖርት ሄዳ ነው የተቀበለቻት አንደኛዋን የእሷን። አሁን ምን አለች መሰላችሁ? ከእህቷ ጋራ ተጋጩ። በምን የተነሳ ነው የተጋጩት? በቃ የሆነ ነገር ልታደርግ ይሄንን ነገር ልታደርግ ስትል እህቷ ደግሞ እምቢ ትላለች እና ሴጣን ነው በቃ ሴጣኑ እምቢ ይላል። እኔ ይሄንን ላደርግ ስል የእሷ ሴጣን ደግሞ እምቢ ይላል እና በዚህ በዚህ የተነሳ ተጋጨን ምናምን እያለች እየተናገረች ነው። ተነሺ ምናምን ነገር ስትላትም እንቅልፍ ምናምን ነገር ይለቅባታል፣ ድብርት ይለቅባታል፣ ይጫጫናታል ምናምን ነገር። እና እዛ ቦታ ላይ ደግሞ የእሷ ካርድ የላትም ነበረ። መኖሪያ ካርድ፣ በነገራችን ላይ መኖሪያ ካርድ ተረስቶ ይወጣል እንዴ? ሳውዲ አረቢያ ውስጥ አብሶ አይመስለኝም። ለምን የመኖሪያ ፈቃዳችሁን ይዛችሁ ካልወጣችሁ በስተቀር መንቀሳቀስ የምትችሉ አይመስለኝም። I don't know፣ አላቅም። በእርግጥ ግን እሷ እንግዲህ የማይመስል ነገር እኮ ነው በእናታችሁ። አሁን መካ ለመሄድ የመኖሪያ ፈቃዷን ራሱ እረስታ ነው የሄደችው። እና ከዛ በኋላ እሷ ያችኛዋ ልጅቷ ይዛለች። ያችኛዋ እህቷ ሙስሊም ነው የሚለው፣ የእሷ ደግሞ ክርስቲያን ነው የሚለው ማለት ነው። እሷ ገባች፣ እችኛዋን ደግሞ ሊያስገቧት አልቻሉም። ከሚገርማችሁ ነገር ለካስ ወላዲተ አምላክ ስራ ስታካፍለን ነው ትላለች። እንግዲህ ከመኖሪያዋ ቦታ ላይ ነው ደውላ ምናምን ነገር ፎቶ የላኩላት። እንደዚህ ይቻላል እንዴ? እስቲ በእናታችሁ ሳውዲ አረቢያ የምትኖሩ ልጆች አሁን ለምሳሌ የሆነ ነገር ከገጠማችሁ ወይም እንደው መካ ውስጥ ለመግባት፣ ካባ ውስጥ ለመግባት ከፈለጋችሁ የእውነት በዚህ ይቻላል እንዴ? በፎቶ ይቻላል እንዴ? አሁን እዚህ ጋር በጣም ቅዥብርብር ነው ያለባት። እንዴት ነው? አንደኛ ነገር እንትን ብዬ ነው በፎቶ ተልኮልኝ ነው ትላለች። አንደኛ ነገር ደግሞ እንደዚህ ፈጣሪ ብቻ አስገባኝ፣ በቃ ማርያም አስገባችኝ ነው የምትለው። እና የሆነች እቺ በጣም ብዙ ብዙ ቆንጆ ቆንጆ ሴጣኖችን ፈጥራለች እቺ እህተ ሴጣን። ለማንኛውም በጣም ያሳዝናል የእውነት ይሄን ያህል ህዝባችን እንደዚህ መውደቁ ማለት ይሄን ያህል በራሳቸውን አለመመራታቸው በጣም ያናድዳል የእውነት ማለት ነው። እንግዲህ በህልሟ ምን ታያለች መሰላችሁ? አንድ ለአገልግሎት ከእሷ ጋር የመጣች ልጅ ከዛ በኋላ አንደኛው ግማሹ አካሏ ገደል ውስጥ ገብቶ ምናምን ነገር ታያለች ማለት ነው በህልሟ። እና ግማሹ ደግሞ ከገደል በላይ ሆኖ እና ከዛ ወዲያው ደውላላት ምናምን ነገር። እናንተ ሌላ እህተ ሰይጣን ነች እንደ ይችኛዋ እህተ ሰይጣን። እነዚህ የምትልኪያቸው ሰዎች ማለት ነው። እነዚህ አንቺ ምንድን ነው አጋፋሪዎች ናቸው ወይስ ምንድን ናቸው? ቆይ እስኪ አጋፋሪ ልበላቸው ወይስ የእሷ አጋፋሪዎች ከእሷ በልጠው ቁጭ በጣም ብዙ ነገሮችን ሲያዩ ነበረ። ጭራ ያለው ነገር ሁሉ ሲያዩ ነበር። ቀንድ ያለው ነገር ሁሉ ስታይ ነበር እች ልጅ አሁን ለምሳሌ። እና ቦም ቦም ተበልጠሻል። እና ለጓደኛዋ ደውላላት ማለት ነው። እና ባስ ውስጥ ነው ያለችው እና በቃ ተደበቂ ነው የምትላት ማለት ነው ልጅቷን። እና መንፈሱም ያ ልሰራላት ነበር አለ መንፈሱ ማለት ነው። የትኛው መንፈሱን አገኘሽው? ጎበዝ፣ እንኳንም ተናገርሽ። አያችሁ እዚህ ጋር አሁን ለምሳሌ መንፈሱም ተናግሯል እያለች ነው። እና የትኛው መንፈስ ነው የተናገረው? እላይሽ ላይ ያለው፣ እላዋ ላይ ያለው፣ እላችሁ ላይ ያለው መንፈስ ነው እየተናገረ ያለው። ያ ለምን እንደዚህ እውነቱን አታወጡም? ለምን እንደዚህ እውነቱን አታወጡም? በጣም ያሳዝናል የእውነት። እሷ እንግዲህ ወደ መካ እየሄደች ነው ማለት ነው። ያችኛዋን ጓደኛዋን ወደ ሌላ አገልግሎት ላከቻት ማለት ነው፣ ወደ ሌላ ቦታ። እና እሷ ወረቀቷን ይዛ ስላልመጣች እንግዲህ አትችይም ተባልኩኝ እያለች ነው። በመጀመሪያ ገባውኝ በተልኮልኝ እያለች ነበረ። እንደገና ደግሞ ክርስቲያን፣ ቆይ እስቲ እናንተ መካ ውስጥ መኖር ይችላል እንዴ? መኖር ይችላል እንዴ? ቆይ ሊገባኝ አልቻለም። ሳውዲ አረቢያ ውስጥ ክርስቲያኖች ሊኖሩ ይችላሉ እንዴ? እኔ እንጃ፣ ይሄንን አላቅም። እስቲ የምታውቁ ልጆች ካላችሁ ንገሩኝ። አይደለም መካ ለመግባት ይቅርና ሳውዲ አረቢያ ውስጥ መኖር ይቻላል ወይ? ቆንጆች እስቲ ንገሩኝ። እና እዛ ገባች ማለት ዝሙት ተሰራ ማለት ነው፣ ቦታው ረከሰ ማለት ነው እያለች ነው። ምን ያህል እርካሽ እንደሆነች እየተናገረች ነው ማለት ነው። እንግዲህ እሷ እዛ ቦታ ገባች ማለት ዝሙት ተሰራ ማለት ነው፣ ቦታው ረከሰ ማለት ነው እያለች እየተናገረች ነው። ለምን እሷ የረከሰች ስለሆነች እንግዲህ እዛ ቦታ ከገባች ቦታውን ታረክሰዋለች ማለት ነው። እና በራሷ አንደበት የእውነት ራሷ ነች የተናገረችው። እንግዲህ እሷ የምትለውን ነው እያልኳችሁ ያለሁት። እና ለአጎቷ ወዲያውኑ በጣም ብዙ ናቸው። አጎቷ መግባት አትችይም ይላታል። ለእህቷ ደግሞ ደውላ የተዘጋ SIM card ስጪ። እች ልጅ I don't know ምን እንደምታወራ ራሱ ሊገባኝ አልቻለም። እና ወላዲተ አምላክ መርታኝ ነው እያለች ነው እናንተ።
እሷንም መምራት ጀምራለች ማለት ነው። እቺን እህተ ሰይጣንን ብቻ እንደምትመራው እችኛዋንም ሰይጣን መምራት ጀምራለች። በጣም ይገርማል። ብቻ የእውነት ብቻ አንዳንድ ጊዜ እና መስቀሉን አሁን እህተ ማርያም ስትናገር፣ wow እህተ ማርያም አልኳት በእናታችሁ፣ እህተ ሰይጣን ማለት ነው። እና እህተ ሰይጣን ስትናገር ምን አለች መሰላችሁ? ልከናታል፣ መስቀሏንም አንገቷ ላይ አለችና አንገቷ ላይ ልክ አንገቷ ላይ ካለች በኋላ ማለት ነው ወገቧ ላይ ሰሪ ብለናት ወገቧ ላይ አስራ ሄደች። እችኛዋ ልጅ ደግሞ ለምን ሁለቱ ተምታቶባቸዋል። እሷ የተናገረችውን ነገር እሷ የሰራችበትን ቪዲዮን በደንብ አላዳመጠች መሰለኝ እህተ ማርያም እህተ ሰይጣኗ ራሱ ማለት ነው። እና እችኛዋ ልጅ ወገቤ ላይ አስሬ ብላ ነው አሁን እንግዲህ እየተናገረች ያለችው ማለት ነው። እና ወገቤ ላይ ያሰርኩበት ለበለበኝ፣ መስቀሉ ለበለበኝ። እና እህተ ሰይጣን ደግሞ ምን ብላ ነበረ የተናገረችው መሰላችሁ? አንገቷ ላይ ብላ ከዛ በኋላ ትዝ ሲላት ወገቧ ላይ አለች። እና ያ ጀርባዬ ላይ እንፋሎት እንዳቃጠለው ሰው ያቃጥለኝ ነበረ። በጣም ዞርኩኝ፣ ብዙ ጊዜ ዞርኩኝ። መቀመጥ አይቻልም ነበረ። መስገድ ሲቻል ብቻ ነበረ የሚሰገደው። መቀመጥ በጣም ክልክልና ብዙ ካሜራዎች አሉ። ስፍር ቁጥር የለውም ካሜራዎቹ። በጣም ብዙ ካሜራዎች አሉ። ብዙ ፖሊሶች አሉ። ከተለያዩ ዓለም የመጡ ሰዎች አሉ። አካለ ጎደሎች አሉ። ታማሚዎች አሉ። እንድናለን ብለው ነው የሄዱት እዚህ ቦታ ላይ። Of course አዎ፣ በደንብ በጣም ያሳዝናል እያለች ነው። ሽማግሌዎችም አሮጊቶችም አሉ። ሀብት ንብረታቸውን ሸጠው እዛ ቦታ ከረገጥን ገነት እንገባለን ብለው እየሄዱ ነው ምናምን ነገር እያለች እየተናገረች ነው። በጋሪ የሚሄዱ አሉ። እናንተ ወይኔ ግን የእውነት ብቻ I don't know። እኔ እግሬ ተቃጠለ የሆነ ከመዞሯ ብዛት እየዞርኩ ነው፣ በጣም ከመዞሬ ብዛት እግሬን እያቃጠለኝ ነው እያለች ነው። ግን ምን እንዳቃጠላት እሷ አላወቀችም። የፈጣሪ ኃይል ነው እግሯን እያቃጠላት የነበረው። ጋ ደግሞ ስለ እህተ ማርያም እየተናገረች ነው ማለት ነው። ስለ እህተ ሰይጣን እየተናገረች ነው ያለችው። ምን ትላለች መሰላችሁ? እሷ ይሄን ሁሉ ህዝብን ለማዳን እየጣረች ሰዎች ግን እየሰደቧት ነው ምናምን ነገር እያለች ነው። እናንተ ማን ነው ተሳዳቢው? እሷ እህተ ሰይጣና ተሳዳቢ ወይስ ህዝቡ ነው ተሳዳቢ? ማን ነው ተሳዳቢ? በጣም ተሳዳቢ ናት። እንደገና ደግሞ ከሚገርማችሁ ነገር አሁን ምን ትላለች መሰላችሁ? አብይ ዝም ብሎ ነው ቁጭ ያለው። Wow! አሁን ይሄንኛውን እችኛዋ ልጅቷ ተልኬ ሄድኩኝ ምናምን የምትለውን እርሷት። ለማንኛውም ያንቺ ሰይጣን ያንቺ ምናምን ነገር በፍጹም ሙስሊሞችን ሊነካም አይችልም፣ ምንምም ሊያደርግም አይችልም። እና ከንቱ ልፋት ነው ማለት ነው ልፋትሽ። ሄደሽ አመድሽን ነሰነሽ፣ ምን አደረግሽ ምን አላደረግሽ፣ ምንም የሚያደርጋቸው ነገር የለም። ሙስሊሞችን መስሎሽ ነው እንጂስ የአንቺ ድግምት በራስሽ ላይ ነው መጥቶ የሚለጠፍብሽ። ልክ ለእነሱ እንደላክሽው ወይም ደግሞ እዛ ቦታ ላይ የላክሽው ድግምት ይሄኔ ጭንቅላትሽ ላይ ምናምንሽ ላይ እንዲህ ተዘርቶብሻል። በዛም የተነሳ ነው ከተመለሰች በኋላ የሆነ ጭራ ያለው ነገር ያለው ምን ያለው ብርሃን ያለው ምናምን ስትል ነበረ። እና ይሄ ሴጣን ነው የላከችብሽ። ያ አንቺ እዛ ሴጣን አደርጋለሁ ብለሽ ያሰብሽው እንግዲህ የአላህ ደግሞ ቦታውን ስለሚጠብቅ ቤቱን ስለሚጠብቅ አንቺ ላይ ነው የሚጠመጠምብሽ። የኔ ቆንጆ ምንም ነገር አያደርግም። ሙስሊሞች ስንዱ ብለህ ያወጣህላት ልጅ ሚኪ በጣም እንዴ ስንዱ እኮ በጣም ቆንጅዬ ስም ነው አባቴ፣ በጣም ጥሩ ስም ነው። ቆንጅዬ ስም ነው ስንዱ። ስንዱ ሲባል ስንድት ያለች ስንደዶ የሆነ እንዴት ነው ቆንጆ በቃ የሆነ እንዴት ነው ቆንጆ style ያላት ስንዱ የሚባለው። እና በነገራችን ላይ ልብሷ ያምራል። ይሄንኛው ማንም ስላችሁ መወሻሸት አያስፈልግም። ልብሷን አሳምረው ነው የሚሰፉላት። ለምን የእሷ እንትኖች ማለት ነው የእሷ አጋፋሪዎች የእሷ ምናምኖች ማለት ነው። ከእሷ ጋራ እንግዲህ ወደ ታች ሆነው የሚሰሩ ማለት ነው። ግን ነገ ግን ሊበልጧት ይችላሉ። ለምን ብትሉ አሁን እሷን ላኳት ብላ ያለችው ራሱ እንግዲህ ማርያም ነች እንደዚህ የፈቀደችልኝ፣ ማርያም እንደዚህ ብላኝ ነው፣ በጸሎት የተገኘ ነው። እንደገና ደግሞ በማነው ሚዲያ ላይ የኔታ ነው ምናምን የሚባል ሚዲያ ላይ እህተ ማርያምን እንዲያናግራት ፈልጎ እሷ ግን ሁለት አጋፋሪዎቿ ልካ ነበረ። አንደኛው ኧረ በእናታችሁ ማን ነው? ወይኔ ስሙ፣ ወይኔ ስሙ ጠፋብኝ። ቆይ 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 ቆይ፣ ንጉስ something ነው ብቻ፣ ንጉስ የሆነ ነገር ተይዞ ነበር አሉ። ወደ እስር ቤት ሄዶ ነበር አሉ። በምን የተነሳ ነው የታሰረው ሲባል እንግዲህ ሰዎችን ስለሚረዳ እና ይሄ ሰውዬ ይሄ እንግዲህ ንጉስ የተባለው ሰውዬ ማለት ነው። ኢትዮጵያ ውስጥ አዲስ ንጉስ የመጣው ንጉስ የተባለው ሰውዬ እንግዲህ ምን ሆነ መሰላችሁ? የአንድ አፍታ ነው፣ አንድ አፍታ አይደለም፣ የኔታ ሚዲያ ላይ ቀርበው interview ሲያደርጉ ነበረ። እንግዲህ እህተ ማርያም ወይም ደግሞ እህተ ሰይጣን፣ ለምን እህተ ማርያም እላለሁ በእናታችሁ፣ እህተ ሰይጣን እዛ ቦታ ላይ ለእሷ ነበረ interview ሊያደርጋት የነበረው። እሷ ግን አጋፋሪዎቿ ልካ እንግዲህ ያው እነሱ መጥተው ሲያወሩ ነበረ። ሴቷ ረጋ ብላ ሳቅ እያለች ነው የምታወራው። ወንድየው ሊማታ ማለት ነው፣ ዱላውን ይዞ በቃ እንደዚህ ቆሞ ሊመጀርጠው ነው የሚመስለው። ወይኔ አባቴ የኔታ ሚዲያ የእውነት በጣም ተሳስተሃል ስልህ በመጀመሪያ ምን ማድረግ ነበረብህ መሰለህ? ራስህን ማዘጋጀት ነበረብህ። በእርግጥ ጎበዝ ነህ፣ ሳላደንቅህ አላልፍም። እንደዛ በቃ አንተ በሚዲያ ላይ መጥተው እንደዛ ሲቆጡ ሲገፈታትሩ ምን ሲሉ ምን ሲሉ ችለህ ትዕግስት አድርገህ እንደዚህ አብረሃቸው ከነሱ ጋር ምንድነው ውይይቱን መጨረስህ በጣም ጎበዝ ነህ፣ አደንቃለሁኝ። ግን በነገራችን ላይ አልተዘጋጀህበትም ነበረ። እነሱ ተዘጋጅተው ስንት ጊዜ አጥንተው አጥንተው እንደሚመጡ ማወቅ ነበረብህ። እና የሆነ ሰውየው ተቆጥቶ ምናምን ቆይ ልንገርህ እንዴ ቆይ ልንገርህ፣ በመጀመሪያ ልንገርህ፣ ይሄንን ነው መናገር የምፈልገው፣ ይሄንን ተናግሬ እመጣልሃለሁ ምናምን እያለ በጣም ሲቆጣው፣ እንደገና ደግሞ እህተ ማርያም እንትን ነች ወይ ንግስት ንግስት of Ethiopia፣ እንደገና ደግሞ እሷ ለወደፊት መንግስት ሁሉ ልትሆን ትችላለች ማለት ነው። የሚገርማችሁ ነገር በቃ ከሰማይ ቤት አብይ ተሽሯል እና አብይ ዝም ብሎ ነው ወንበር ላይ ቁጭ ያለው እንጂ እህተ ማርያም ነች እያስተዳደረች ያለችው እያሉ ሲያወሩ እንደው ዝም ብለህ ታዳምጣቸዋለህ። በእናትህ እንዲህ ለምን አሁን ጊዜው ሲደርስ አሉ፣ ጊዜው ሲደርስ ትመጣለች ቦታው ላይ እዛ ወንበር ላይ ትመጣለች እና አሁን ግን ዓለምን የመምራት ብቃት አላት ምናምን ነገር ብሎ ሲል ዓለምን የመምራትም ብቃት አላት፣ ግን አሁን የተላከችው ለኢትዮጵያ ነው። እኔ የእውነት የእውነት ማለት ነው እንደዛ ሲሉ ራሱ wow ነው ያልኩትኝ። ሰው እንዴት ስላችሁ እንዴት ነው ሰው የሚያስበው? እንዴትስ ነው የወደቀው ህዝቡ? እንዴትስ ነው በዚች በተራ ሴትዮ እኔ መልእክተኛ ነኝ ከማርያም ተልኬ ነው እንደዚህ እያለች ሴጣን የላካትን ሴትዮን ያመናችሁት? እና እንደገና ደግሞ መጽሐፉ ላይ ራሱ መጽሐፋችሁ ላይ ራሱ የሚለው በጣም በጣም ብዙ ነቢያቶች እንደሚመጡ በመጨረሻው ዘመን ብዙ ነቢያቶች እንደሚመጡ ይናገራል። እና ይሄንን ነው ወይስ ስለ ሃይማኖታቸው እነዚህ አሁን እሷን ተከታዮች ማለት ነው ወይስ ስለ ሃይማኖታቸው ምንም አያውቁም ነበረ በፊት? አሁን እቺ ተራ ሴትዮ መታ እኔ መልእክተኛ ነኝ ከማርያም ጋር አገናኝ። እንደገና ደግሞ ምን አለች? ምን አለ መሰላችሁ? ከእህተ ማርያም ጋራ ከተገናኘው 4 ዓመቴ ነው አለች እሷ። እሱ ደግሞ 2 ዓመቴ ነው አለ። ብቻ ዝብርቅርቅ ያለ ዝብርቅርቅ ያለ ነገር ነበረ ሲናገሩ የነበሩት ማለት ነው። እና እህተ ማርያም ትቆጣለች፣ እንደዚህ ትናገራለች፣ ሰዎችን ትዘልፋለች ምናምን ሲል መች ተዛለፈች? መች ተቆጣች? እንደገና ደግሞ እንዴት ሆና ነው እሷ መሪ የምትሆነው? እንዴትስ ሆና ነው ንግስት የምትሆነው? ትሆናለች፣ ሊመታው ማለት ነው። ትሆናለች። ለምርም አትሆነው፣ ለምርም አትሆነው፣ ትሆናለች ብሎ ቁጣውም ማለት ነው። እንደገና ደግሞ በራሷ የተላኩ ሰዎች እንግዲህ አስጠንታቸው ስንትና ስንት ቀን ሁሉ ሲዘጋጁ የነበሩበት ሰዎች ማለት ነው። ምን ብለው ተናገሩ መሰላችሁ? እሷ እንግዲህ በጾም በጸሎት ሱባኤ ይዤ እንዲሆኜ ማርያም ተገለጠችልኝ እያለች እየተናገረች፣ እነዚህኛዎቹ ሰዎች ደግሞ ማለት ነው እሷ በጾም በጸሎት አይደለም ያገኘችው ይሄንን ስጦታ፣ በቃ ስጦታ ነው የተሰጣት፣ ስጦታ ስጦታ ነው የተሰጣት እያሉ እየተናገሩ ነው ሰውየው ማለት ነው። ስጦታ ነው የተሰጣት፣ ጾማ ጸልያ ያገኘችው ነገር አይደለም። እሷ በቃ ኢንግላንድ እያለች፣ እንግሊዝ እያለች፣ በቃ እንዴት ነው መሰላችሁ፣ ኢንግላንድ እየኖረች እያለ የሆነ የ Queen ኤልዛቤት እንግዲህ እዛ አይደል የምትኖረው፣ ሀገሯ እዛ አይደለ? እና በቃ የሆነ ነገር እኔም እኮ መሆን እችላለሁኝ፣ ኢትዮጵያ ሄጄ እኔም ንግስት ነኝ፣ በቃ ንግስት፣ ንግስት of ንግስት ኢትዮጵያዊት ነኝ ብዬ እንደዛ ካልኩኝ እኮ ኢትዮጵያዎች ምስኪኖች ናቸው ያምኑኛል፣ እና ለምን ሄጄ እንደዛ አልላቸውም ብላ አቅዳ የመጣችበት ነገር ነው። እና እሱ ምን አለመሰላቸው፣ እሷ እንግዲህ በፊት በጾም በጸሎት በምናምን ነው ያገኘሁት እያለች ስትናገር የነበረችውን ቦጭ ይዞ እንደዚህ አድርጎ ፍርጥ። እንዴ፣ እሷ ጾማ ጸልያ ያገኘችው ነገር አይደለም። ይሄንን ነገር ያገኘችው በቃ ስጦታ ከሰጣት፣ እንዴት አድርጎ ነው ስጦታ የሚሰጣት ዝም ብሎ ምናምን ነገር ሲለው፣ አይ በቃ ዝም ብሎ ነው የተሰጣት። እንደገና ደግሞ ሚዲያ በጣም ትከታተላለች፣ ልጅ ሰውየው ማለት ነው። በጣም ሚዲያ ትከታተላለች እና ሰዎችንም ትዘልፋለች። ሚዲያ ላይ የተናገሩትን ሰዎችንም እንትን ትላለች፣ ትቆጣለች ምናምን ነገር። ይሄ ከአንድ አሁን ለምሳሌ የሆነ እንደዚህ ከፈጣሪ ጋር አገናኛለው፣ ከማርያም ጋር አገናኛለው ምናምን ከሚል ሰው ይጠበቃል ወይ ይሄ ነገር ምናምን ነገር? የጸሎት ሰዓት የለውም ወይ መልእክተኛ ብሎ ሲላቸው፣ እሷ እኮ በፊትም ጾማ ጸልያ አይደለም ይሄንን እንትን ያገኘችው፣ እና ደግሞ በዛ ላይ እኮ ይሄንን እንትን ለማለት የግድ ሚዲያ ትጠቀሙ የሚል ነገር የለም፣ የግድ ዋሻ ውስጥ ኑሩ የሚል ነገር የለም ምናምን ብሎ ተናገረ። እና ስለዚህ እዚህ ጋር በጣም ተይዘሻል እህተ ሴጣን፣ በጣም ተይዘሻል። የራስሽ ሰዎች ራስሽ እኔን ይወክሉኛል ብለሽ የላክሻቸው አንድ ጀበና የሚመስልና አንድ ደግሞ ቆንጆ ሴጣን ልከሽ አዋረዱሽ። ለማንኛውም እነሱ ግን ለአንቺ የተከራከሩልሽ መስሏቸው ሊሆን ይችላል፣ ወይም ደግሞ ጥሩ ጥሩ ነገር የተናገሩ ሊመስላቸው ይችላል። ግን አንቺን እንጣጥ አድርጎ ፍርጥ ነው ያደረጉሽ፣ እምቦጭ በቃ። እውነት ልብ ያለው ሰው ከዛ ነገር ምንድን ነው ያሉት ብለው መረዳት ይችላሉ ማለት ነው። በጣም ብዙ ብዙ ሰዎች አሁን የእሷን support የሚያደርጉ ሰዎች በጣም ብዙ ሰዎች እየመጡ ነው። በቃ ምንም ስለ ሃይማኖታቸው፣ እነዚህ ናቸው ሃይማኖትን እያበላሹ ያሉት ማለት ነው። እንግዲህ እዚህ ጋር ኦርቶዶክሶችም ብትሆኑ ዝም ብላችሁ ማየት የለባችሁም። ለምን ብትሉ በጣም ብዙ አባቶች፣ ትልልቅ ቦታ ያላቸው ሰዎች ለእሷ ሲከራከሩ አይቻለሁ። እና ይሄ ነገር ወዴት ወዴት እየሄደ ነው? እንደገና ደግሞ በዛ ላይ እንዴት ነው፣ እኔ የተናገርኩበት ምክንያት አንደኛ ነገር ካባ ሄዳ ሃይማኖታችንን ስለደፈረች ነው። ከዚህ በፊትም አንዴ ሁለቴ ሶስቴ ያለም በጣም ብዙ ጊዜ ደፍራለች። እንደገና ደግሞ የሆነ ሙስሊሞችም መኖር ይችላሉ ኢትዮጵያ ውስጥ ማለት ነው። እሷ በምትነግስበት ሰዓት፣ እሷ እንግዲህ ሀገርን ስታስተዳድር ሙስሊሞችም መኖር ይችላሉ። ግን በቃ ምንም አመጡ የሆነ እንዴት ነው፣ ምንም አመጡ፣ ዝም ብለው ይኖራሉ፣ ጸጥ ብለው ዝም ብለው ይኖራሉ እያለች እየተናገረች ነው ማለት ነው። እና ይሄ ነገር የሆነ እንዴት ነው፣ መንግስትስ ምንድን ነው የሚሰማው? እሷ ይሄ ሁሉ ነገር ስትናገር ምንድን ነው ዝምታው? ለምንድን ነው ዝም ያለው? ወይስ አዙሪቷን ጠምጥማባችኋለች እቺ ሴትዮ? በነገራችን ላይ እነሱ ላይ ሊሰራ ይችላል። ምናልባት ስለሚፈሩ ማለት ነው። ምናልባት እንዲሆንብን ይሆን እንዴ ምናምን ብለው ስለሚያስቡ ምናልባት እነሱ ላይ ሊሰራ ይችላል። ግን በነገራችን ላይ እዛ ካባ ሄደሽ ያደረግሽው ነገር ግን ምንም በፍጹም ሊሰራልሽ አይችልም እና ከንቱ ልፋት ነው ማለት ነው የለፋሽው። እና ከአሁን በኋላ ደግሞ ይሄንን እጅሽን ከሙስሊሞች ላይ ብታነሺ በጣም ጥሩ ነው ብዬ አስባለሁኝ። ስልሽ የሆነ የእናንተ ሃይማኖት ብቻ እንዲከበርላችሁ አታስቡ። እናንተም የሰውን ሃይማኖትን አክብሩ። በጣም ብዙ ሰዎች አሁን ያየሁትኝ እናንተ አንድ ነገር ስለሌላ ሃይማኖት ስትናገሩ በጣም ይናደዳሉ፣ ይናገሯችኋል። ግን እነሱ ደግሞ ሲነኩ ምንም ነገር አይመስላቸውም። በቃ እንደፈለጉ ነው የሚዘረጥጡት። እና ይሄ ነገር ደግሞ ጥሩ አይደለም። እንዴት ነው፣ ኢትዮጵያ ወዴት ወዴት እየሄደች ነው የሚለው ነገርን ሳስብ ደግሞ በጣም ከባድ ነው የእውነት ማለት ነው። እና በነገራችን ላይ እሱ ንጉስ ማን ነው አባቴ? ንጉስ የሆነ ስም አለው፣ ንጉስ ምናምን ተብሏል። እንደገና ደግሞ ሌላ መጠሪያ ያለው ወልደ ምናምን ነው፣ ወልደ ምናምን ይባላል። እሷም ያችኛዋም ሴቷም እንግዲህ እህተ ማርያም ወይም ደግሞ እህተ ሴጣን ማለት ነው። እህተ ማርያም ብላ ራሷን የሞገሰችው እህተ ሴጣን እንግዲህ ማርያም ነኝ ምናምን እያለች ሌሊቱን እንዳለ ሰይጣኗ ስታወራት፣ ስታጫውታት፣ ስታስቃት፣ ስታስበርራት፣ ስታስሄዳት፣ ምን ስትላት የምትውለው ማለት ነው። እና እንግዲህ ስለሷ ማለት ነው እቺ የቀጀበረባት ለራሷ ራሱ የምትናገረው ነገር የማታውቅ ቅዥብ ያለች ሴትዮ እናንተን ስታሽከረክራችሁ ማየት በጣም ያሳዝናል። ለማንኛውም እንግዲህ ይመቻችሁ። የእውነት እኔ ስላችሁ በዚህ ሰዓት ጾመኛ ነኝ። በዚህ ሰዓት መናገር አልፈልግም ስላችሁ ጾሜን ማበላሸት መስሎ ታይቶኝ ነበረ። ግን ሳስበው በቃ ለምን አልናገርም? አንዳንድ ነገሮችን የሆነ አለ አይደለም መናገር አለብኝ ብዬ ስለወሰንኩ ነው የተናገርኩትኝ። እና ሁላችንም እንግዲህ ስለ ሃይማኖታችሁ ስለ ዲናችሁ ያገባችኋል። እችን ልጅን ካያችኋት አሳልፋችሁ ስጡ። በድምፅ ራሱ መለየት ይቻላል። አሁን ለምሳሌ እኔ እንዳልኩት፣ እኔ እንደተጠራጠርኩት ማለት ነው፣ ያንን ቪዲዮ የሰራችው ልጅ፣ ያንን ቪዲዮን ፊቷን እያሳየች ያለችው ልጅ እሷ ራሷ አትመስለኝም። እንደዚህ እንትን ምንድን ነው record አድርጋበት ነው የሚመስለኝ። እና ስለዚህ ምን ማድረግ አለባችሁ መሰላችሁ? በድምጿ መለየት ትችላላችሁ፣ የተጠራጠራችሁትን ሰዎች፣ የተጠራጠራችኋትን ልጅ ማለት ነው። ከዛ በኋላ ደግሞ በዛ ላይ አላህ እውነቱን ያወጣል። ገባችሁ አይደለም? እናንተ ግን እችን ልጅ ግን ካገኛችኋት በቃ አንገቴ ቢበጠስም ምንም ችግር የለም በቃ ምናምን ብላ በጣም እንደረካች አይደል የተናገረችው። እንግዲህ ፊቷን መሸፈን የለባትም ነበረ እሷ ከሆነች ማለት ነው። ለማንኛውም እንግዲህ ሳውዲ አረቢያ የምትኖሩ እህቶችና ወንድሞች እችን ልጅን ጋማ ብላችሁ ለፖሊስ አሳልፋችሁ እንድትሰጡ እላችኋለሁ። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።